ኢትዮጵያ በአሸባሪው የህወሀት ቡድን የተቃጣባትን መልከ ብዙ ጦርነት ለማሸነፍና ችግሩን መቋቋም የሚችል ኢኮኖሚ ለመገንባት የግብይት ስርዓቱ ፍትሐዊና የተስተካከለ መሆን እንዳለበት ይታመናል። አዲስ ሚዲያ ኔትወርክ ያነጋገራቸው በጉለሌ ክፍለ ከተማ በተለያዩ የሽያጭ ዘርፎች የተሰማሩ አስተያየት ሰጪ ነጋዴዎች ከወቅታዊ የሀገራዊ ሁኔታው ጋር በተያያዘ ለመከላከያ ከሚደረገው ድጋፍ ባሻገር በተሰማሩባቸው የገበያ ዘርፎች በትክክል በመስራት ማህበረሰቡን ማገልገል እንደሚገባ አስተያየታቸውን ሰጥተዋል።
ሰራው አይነት ምርት ዋጋ መጨመር ይህ ስግብግብነት ነው። ይህ በአሁኑ ሰዓት እንዲሁም ብንችል ቀንሰን መሸጥ፣ ብዙም ሳናተርፍ ያው አገሪቷ እንድትረጋጋ ማድረግ መቻል አለብን።
Excess የሆነ ትርፍ ሳንፈልግ በመጣንበት ዋጋ ነጋዴውንም ሳንጎዳ ራሳችንም ሸማቹንም ሳንጎዳ በስነ ስርዓት መሸጥ ማለት ነው።
አሁን ከሀገራችን ሁኔታ ጋር ነጋዴ ህዝቡ ማማረር የለበትም። እንደ በፊቱም ብዙ አገኛለሁ ሳይል ራሱን ጠብቆ ህዝቡን ጠብቆ መስራት አለበት። ግማሹ ህይወቱን እየሰዋ ግማሹ እዚህ ምልክት ቢደብቅ ጥሩ አይመጣም። ከነዛ ከወንጀለኛ ተናንሶ አይታይም።
ነጋዴው ማህበረሰብ ህገወጥ ስራ የሚሰሩ አካላትን በመቆጣጠርና ትክክለኛ ምርት በትክክለኛ ዋጋ ለሸማቹ በማቅረብ የግብይት እንቅስቃሴው ጤናማ እንዲሆን የበኩላቸውን እንደሚወጡም ተናግረዋል።
ለግድ ሁሉም ነገር ማድረግ የምንችለው ሀገር ስትኖር ነው። ስለዚህ ነጋዴው ህብረተሰብ ድርሻው ማውጣት አለበት ነው።
ማለት እያየን ያለው ነገር ነው። ብዙ ነገሮች እየጨመሩ ነው። አሁን ባሉት ነገሮች ላይ ባይጨምሩና ህብረተሰቡ ማለት የነሱ አካል ነው፣ ያለውን ነገር እየወጡ ቢሸጡ ደስ ይለኛል።
የጉለሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ በለጠ መኮንን ነጋዴዎች ወቅታዊ ሀገራዊ ሁኔታውን በመገንዘብ ተገቢውን ግብይት መፈጸም እንደሚገባቸው አስገንዝበዋል።
ከትርፍ በላይ ደግሞ ለማህበረሰቡ አስቦ በተገቢው አገልግሎት እንዲሰጥ፣ እንዳይከዝን፣ ምርት እንዳያከማች፣ የሚያመጣቸውን ምርቶች ወደ ገበያ እያወጣ ህብረተሰቡ እንዲያገኝ የማድረግ ስራ እየሰራ ይገኛል። ይህንንም አጠናክሮ መቀጠል አለበት ነው። ዋናው ከነጋዴው የሚጠበቀው የፍትሃዊ የሆነ የንግድ ስርዓት እንዲኖር ማድረግ ነው። ከዚያ አኳያ አብዛኛው ነጋዴ በእኛም ግምገማ የተሻለ ስርዓት ውስጥ እንዳለ፣ የተሻለ አገልግሎት እየሰጠ እንዳለ።
የክፍለ ከተማ ዋና ስራ አስፈጻሚ ቆንጅት ደበላም የኢኮኖሚ አሻጥርን ለመከላከል በክፍለ ከተማ ደረጃ ኮሚቴ ተዋቅሮ እየተሰራ ሲሆን በክፍለ ከተማውም ከ325 በላይ የንግድ ተቋማት በህገወጥ መንገድ ሲሰሩ በመገኘታቸው እርምጃዎች መወሰዳቸውን ተናግረዋል።
ወደ 325 የንግድ ተቋማት እንደዚህ አይነት ችግር ውስጥ መግባታቸው የተለየበት ሁኔታ ነው ያለው ማለት ነው። ከነዚህ ውስጥ እንግዲህ ወደ 26 የቀበሌ ንግድ ቤቶች ውስጥ የሚሰሩ፣ እንደዚሁም 256 የጥቃቅንና አነስተኛ ሼዶች ውስጥ የሚሰሩ፣ 43 ደግሞ የግል የንግድ ቤቶችና መጋዘኖች ናቸው። ጠላት ኃይል ጋር ትስስር ያለውና ሆን ብሎ የኢኮኖሚ አሻጥሩን ለመተግበር እየተንቀሳቀሱ ያሉ መሆናቸው ተረጋግጦ ወደ 143 የሚጠጉ የንግድ ፍቃዳቸውን የመሰረዝና ውላቸውንም የማቋረጥ ስራ፣ በተለይ የመንግስት ሼዶች ውስጥም ከሆኑ የቀበሌ ንግድ ቤቶች ውስጥም ከሆኑ ውላቸውን የማቋረጥ ስራ እርምጃ ተወስዷል ማለት ነው። 178 የሚጠጉ ደግሞ የጽሁፍና የቃል ማስጠንቀቂያ በመስጠት እንዲከፈትላቸውና ወደ ስራ እንዲገቡ ተደርጓል ማለት ነው። እንደዚሁም ወደ አራት የንግድ ተቋማት ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ያለበት ሁኔታ ነው ያለው ማለት ነው።
በሌላ በኩል በተለያዩ አካባቢዎች የእሁድ ገበያን የማጠናከርና የምርት አቅርቦት እጥረት እንዳያጋጥም እየተሰራ መሆኑን ዋና ስራ አስፈጻሚዋ ገልጸዋል።
እንደ ህብረት ስራ ማህበራትን እኛም መደገፍ አለብን ብለን የሚያስፈልጋቸውን ድጋፎች እየተደረገ ያለበት ሁኔታ አለ። ከዚህ ቀደም በከተማ ደረጃ በብድር መልክ እንዲሰጣቸው የተደረገ አለ። አሁንም በቀጣይ ከተማው የወሰነበት ሁኔታ ስላለ በቀጣይም የሚያገኙበትና አቅማቸው እየደረጀ እያደገ በርካታ ምርቶችንም ይዘው እንዲቀርቡ አስፈላጊውን ድጋፍ ማድረግ ያስፈልጋል ማለት ነው። ስለዚህ እነሱም የራሳቸውን አስተዋጽኦ እያበረከቱ ያሉበት ሁኔታ አለ። ማስፋት ግን ይጠይቃል።
በጉለሌ ክፍለ ከተማ ከ26 ሺህ በላይ ነጋዴዎች በስራ ላይ ሲሆኑ በጉለሌ ክፍለ ከተማ ከ26 ሺህ በላይ ነጋዴዎች በስራ ላይ ሲሆኑ ነጋዴዎቹም ለመከላከያ ሰራዊት አስፈላጊውን ድጋፍ እያደረጉ መሆናቸውንና ይህንንም አጠናክረው እንዲቀጥሉ የክፍለ ከተማው አስተዳደር አስገንዝበዋል።